ሰላም ጤና ይስጥልኝ ክቡራን አድማጭ ተመልካቾች፣ እንደምን ሰንብታችኋል? ዛሬ አንድ በጣም አስገራሚ የሆነ ነገር ዝም ብለን በገፍ ስለምናገኘው ግን ትኩረት ስለማንሰጠው ነገር ልነግራችሁ መጥቻለሁ። ይኸውም ደግሞ እስቲ ተመልከቱት ይህንን የሚያምር የእግዚአብሔር ውብ ተፈጥሮ፣ የፈጣሪን ተፈጥሮ ተመልከቱት። እንዴት ለእኛ እንደሚመች አድርጎ እንዴት እንዳሳመረው ተመልከቱት። የሚያምር weather፣ የሚያምር የመሬት አቀማመጥ፣ ዛፎቹ ልምላሜ ለሰው ልጅ እንደሚገባው እንደሚስማማው ሳይበዛ ሳያንሰው እንደሚገባው አድርጎ ለሰው ልጅ ሁሉ እግዚአብሔር የሰጠውን ኦክስጅን አስቡት እስቲ። ይህንን ውብ አሁን ይህንን ታይቶ የማይጠገብ ውብ የሚፈጥርልን እግዚአብሔር ሲሰጠን ታዲያ ለእኔ ትልቅ እኔን እግዚአብሔር ስለሚወደኝ በጣም ያማረ አድርጎ ለእኔ ለግል የፈጠረልኝ ነገር የለም። ለሁላችንም ለእናንተም ሁሉ ለእኔም ጭምር አንድ አይነት አድርጎ ነው ፈጣሪ ውብ አድርጎ የፈጠረልን ሁሉን ነገር እንዲስማማን አድርጎ። እኔ አማራ ስለሆንኩ የበለጠ ውብ ልዩ ነገር አልሰጠኝም። ኦሮሞ ስለሆንኩ ልዩ ነገር አድርጎ አልሰጠኝም። ጉራጌ፣ አፋር፣ ደቡብ ስለሆንኩ ልዩ አድርጎ አልሰጠንም። በዘራችን በምን ለይቶ እግዚአብሔር የሰጠን ነገር አንዳች ነገር የለም። ሁሉንም ለሰው ልጅ እንዲስማማው አድርጎ ነው የሰጠን ወዳጆች። እኛ ግን እውነት ይችን የምታምር ዓለም፣ ይችን የምታጓጓ የምታሳሳ ዓለም እውነት ኖረንባት ነው ወይ እያለፍን ያለ ነው? እየኖርንባት ነው ወይ? እግዚአብሔር የፈጠረልንን ውብ አእምሮ እንዴት ነው እየተጠቀምንበት ያለ? ለምንድን ነው እያዋልነው ያለ ነው? እና ወዳጆቼ ቆም ብለን ማሰብ አለብን። ፈጣሪ ሲፈጥረን ሰው ልጅ አድርጎ ለሰው ልጅ ይስማማዋል ብሎ የፈጠረልን የሚስማማን ነገር እኩል አድርጎ የፈጠረንን ሰዎችን እንዴት አንዱ ወርቅ ነኝ፣ አንዱ ደአብ ነኝ፣ አንዱ ነሐስ ነኝ እያል እንዴት እንደዚህ አይነት በዘረኝነት ተለክፈን ዛሬ ይችን የምታምር ዓለም፣ ይችን ውብ የሆነች ዓለም እንዴት እኛው እናቆሽሻታለን? እና ባካችሁ ወዳጆች፣ እባካችሁ በዘረኝነት ውስጥ እያወቃችሁም ሳታውቁም እየተጠለፋችሁ ሰዎች፣ በዚያ ውስጥ ገብታችሁ የማቀቃችሁ ያላችሁ ሰዎች፣ ራሳችሁን ሕይወታችሁን እያበላሻችሁ ኑሯችሁ እንዳይለወጥ ቀፍድዶ የያዛችሁን ይህን በአእምሯችሁ ውስጥ ከተለያዩ ሰዎች እየመጣ ያለ የታጨቀን አላስፈላጊ ነገር delete አድርጋችሁ ከአእምሯችሁ ወደ ሰው ወደ መሆን ትክክል እግዚአብሔር እንደፈጠረን እንደ እግዚአብሔር ፍጡር እንደ ሰው እንድንሆን መጣር መሞከር አለብን፣ ማድረግ አለብን። እንዴት ሰውን ሰው ይጠለዋል? እንዴት ሰውን ሰው እየገፋ እንዴት ሊኖር ይችላል? አማርኛ በመናገሩ እንዴት የሰው ልጅ ይገፋል? ኦሮመኛ በመናገሩ እንዴት የሰው ልጅ ይገፋል? ደቡብ፣ ጉራጌ፣ ሀዲያ፣ አፋር፣ ትግሬ በመሆኑ እንዴት የሰው ልጅ እንዴት ይህንን ቋንቋ ተናገረ ተብሎ በቋንቋው ይለካል? ሰዎች እኮ ነን እግዚአብሔር የፈጠረን። ጎበዝ፣ ቆም ብለን እናስብ። አስተምሮታችንን እንመርምር። የምንከተላቸውን እንመርምር። Social media ውን እንመርምር። የሚበጀንን እንወቅ። ሕይወታችንን ሳንኖርበት፣ ወጣትነታችንን ሳንኖርበት፣ ሳንሰራበት ዝም ብለን ስንጥመለመል፣ ዝም ብለን የሰው መሳሪያ ሆነን እኮ ዝም ብሎ ወጣትነታችን ያልፋል። አዛውንቶች እንሆናለን። በችግር በመከራ ማቀን ለልጆቻችንም ድህነትን አውርሰን እናልፋለን። ወይ ሰርተን መለወጥ እየቻል ይችን ያማረች ውብ የሆነች ዓለም እግዚአብሔር አሳምሮ ሰጥቶን፣ ኢትዮጵያን የሚያህል ትልቅ አገር፣ ውብ የሆነ አገር ሰጥቶን፣ ዓለም እንዲህ ውብ የሆነች ዓለም እንዲህ ውብ የሆነ ለመኖር የምታጓጓ ለማየት የምታሳሳ ዓለምን ፈጥሮልን ፈጣሪ እንዴት ይችን ዓለም እኛ በሰዎች ምክንያት እንዴት እናቆሽሻታለን? ስለዚህ ወዳጆቼ ሁላችንም አስተምሮታችንን የምንሰማውን ሁሉ እንመርምር። Even እምነትም ይሁን የእምነት አባትም ይሁን ከሱ የበለጠ ነገር የለም አይደለም። ይህንን መመርመር አለብን። ሰዎች ናቸው። እምነቱ ላይ ችግር የለበትም። ሁሉም እምነት ትክክል ነው ብሎ ባመነው ግለሰብ ልክ ትክክል ሊሆን ይችላል። ነገር ግን እምነቱን የሚያካሂዱት የሚመሩት ግለሰቦች ግን ሰው ናቸው። በጣም ብዙ ነገር እያበላሹ ያሉት እነዚህን ሰዎች እነማን ናቸው ትክክለኛ አባቶች? እነዚህ አባቶች እንዴት ነው እኛን ወደ መልካም ነገር እንዴት ነው የትክክል የፈጣሪን እንድንፈራ አድርገው እያደረጉን ነው ወይ ያሉት?
ከሰው ጋር በትክክል የምንኖርበትን አስተምሮት ነው ወይ እያስተማሩን ያሉ? ፈጣሪ የሚፈልገውን የእምነቱን ነገር ነው ወይ እያስተማሩን ያሉት? እነኚህ ሰዎች ተግል ቂም በቀል ተግል ዓላማቸው ወጥተዋል፣ ተላቀዋል ወይ? ከስጋ ስሱነት ከስጋ ተሸናፊነት ወጥተው እውነት ለነፍሳቸው እየኖሩ ነው ወይ ያሉት? እያስተማሩ ትውልድ እየቀረጹ ነው ወይ ያሉት? ባለስልጣናት እውነት ለሕዝብ የሚበጅ ነገር እያደረጉ ነው ወይ ያሉት? ይህን መመርመር የእኛ ስራ ነው ወዳጆች። Really ቆም ብለን በስሜት የምንነዳ፣ በስሜት ሁሉን ነገር ለማድረግ የምንቸኩል ሰዎች ቆም ብለን ማየት አለብን። ይችን ውብና ልዩ ምርጥ የሆነች ለሰው ልጅ ተስማሚ የሆነችን ዓለም ሰው ሆነን ፈጣሪ እንደፈጠረን እንደፈጠረልን ኖረንባት እንለፍ። በድህነት፣ በክፋት፣ በችግር፣ በጥላቻ ስንማቀቅ ኖረን መሞት የሞት ሞት ነውና ወዳጆች መልካም ነገሩን እንከተል ብቻ ነው እኛ ለልጆቻችን የሚበጅ አገርን፣ ለእኛ የሚስማማ ውብ የሆነ ሕይወትን ኖረን የምናልፈው። እግዚአብሔር ኖረን እንድናልፍ ይህን ውብ የሆነ ዓለም ሰጥቶን በማሰብ ብቻ፣ በምናስበው ቆሻሻ ነገር ብቻ ውስጣችን ተገድቦ መከራ እንደበላን እስከ መቼ ድረስ እንደዚህ አልፈን የሞት ሞት ሞተን እንዴት እናልፋለን? ስለዚህ ቆም ብለን ማሰብ አለብን። ለ generation የሚተርፍ፣ ለሰዎች የሚተርፍ ነገር ማድረግ ያስፈልጋል እላችኋለሁ። ድሪባ ጋሻው ነበር። ቀናችሁ የተባረከ፣ ውሏችሁ ቅዱስ እንዲሆን እመኝላችኋለሁ። ወዳችኋለሁ። ሰላማችሁ የበዛ፣ ጤናችሁ የተጠበቀ ይሁን። ጤና ይስጥልኝ።